በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ከፍተኛ ተመራማሪ የሆኑት የዓለም ሰው ገነቱን በዚሁ ጉዳይ ባነጋገርናቸው ጊዜ የጋራ ጉዳዮች ላይ አትኩረን ቀጠናዊ ትብብሮችን የበለጠ በማጠናከር ይልቁንም በአፍሪካ ቀንድ ሀገራት መካከል ግብጽ ልትጠቀምባቸው የምትችላቸውን ክፍተቶች መሙላት ይገባናል ሲሉ መክረዋል።
ከራሷ ከግብጽም ጋር ቢሆን ሁሉንም አማራጮች ማየትም ጎጂ ያለመሆኑን ባለሙያው አክለዋል። ያነጋገራቸው ኤርሚያስ በጋሻው ነው። ዝርዝሩን ተከታትለን እንመለሳለን።
ግብጽ ለወትሮም ከአፍሪካ ቀንድ ቀጠና ርቃ አትርቅም። በሆነ መልክ በዚህ ቀጠና ከሚገኙ አገራት ጋር በበጎም በክፉም ሳትነካካ የቀረችበት ጊዜም የለም። ከቅርብ ጊዜ ወዲህ ደግሞ ከኤርትራና ሶማሊያ ጋር የሶስትዮሽ ጥምረት መስርታለች። እንዲሁም ከሶማሊያ ጋር ወታደራዊ ስምምነት ከመፈራረሟ ባሻገር በድህረ አትሚስ ሰላም የማስከበር ተልዕኮ ወታደር ለማዋጣት ፍላጎት ካሳዩ አገራት አንዷ ሆና ቀርባለች። በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ከፍተኛ ተመራማሪ የሆኑት የዓለም ሰው ገነቱ ለግብጽ እግር ማብዛት አባይና ቀይ ባህርን ይጠቅሳሉ። ከቅርብ ጊዜ ወዲህ ደግሞ ፍላጎቷ ከነዚህም እየተሻገረ ነው።
Regional ተጽዕኖ አፍሪካ ቀንድ ላይ እንዲቀንስ አትፈልግም። ይሄ ሌላው ጉዳይ ነው። የ economic interest ኦችም አሏት እዚህ አካባቢ South Sudan ላይ እንዲሁ። አሁን ደግሞ በቅርቡ ምናልባት አይታችሁ ከሆነ በጅቡቲ ላይ እንደዚህ መሰረተ ልማቶችን በተለይ ደግሞ ከኢትዮጵያ ጋር ካላት ተቀናቃኝነትም አንጻር ኢትዮጵያ ያላትን የ energy መሰረተ ልማቶች ወደ ተለያዩ ሀገራቶች ማስፋት interest አለን። ያንንም እንዲሁ deter ከማድረግ አንጻር የ energy infrastructure በጅቡቲም በ South Sudan ምናምን የመመስረት ጉዳዮች አሉ። So እነዚህ ጠቅለል አድርገህ ስታየው እንግዲህ አፍሪካ ቀንድ ላይ ያላት ተጽዕኖ ብዙ ነው ማለት ነው። ከውሃ ባሻገር የኢኮኖሚ interest ኦችም እንዲሁ ቀጠናዊ ተጽዕኖዎችንም እንዲሁ እዚህ አካባቢ የበለጠ የማጠናከር ጉዳዮች አሉ።
ኢትዮጵያ እንደ ቀጠናው ትልቅ አገር የግብፅን እንቅስቃሴ በቸልታ የምትመለከት መሆን እንደሌለባት ማንም የሚስማማበት ነው። ብሔራዊ ጥቅምን ማስከበር እንዲሁም ቀጠናዊም ውስጣዊም ሰላምን የማረጋገጥ ጉዳዮች ደግሞ ዋነኛ የቤት ስራዎች ናቸው። ተመራማሪው የዓለም ሰው ገነቱ እነዚህን ለማሳካት የግብፅን እንቅስቃሴ በአንክሮ ከመከታተል ባሻገር ሊከናወኑ የሚገባቸው ተግባራት አሉ ይላሉ። የጋራ ጉዳዮች ላይ በማተኮር ቀጠናዊ ትብብሮችን የበለጠ ማጠናከር፣ ይልቁንም በአፍሪካ ቀንድ ሀገራት መካከል ግብፅ ልትጠቀምባቸው የምትችላቸውን ክፍተቶች መሙላት አንደኛው ነው። ሌላኛው ከኢትዮጵያ ጋር ተመሳሳይ አቋም ካላቸው የምስራቅ አፍሪካ ሀገራት ጋር በጋራ መስራትና ከራሷ ከግብፅም ጋር ቢሆን ሁሉንም አማራጮች ማየት።
Like minded የሆኑ ሀገራቶች አሉ። በተለይ በናይል ጉዳይ ላይ እንደነ ኡጋንዳ አይነት ሀገራቶች ናይል ላይ ግድብ የመገንባት ምናምን ፍላጎት ያላቸው ሀገራቶች፣ የ energy infrastructure፣ የ electricity infrastructure መገንባት የሚፈልጉ ሀገራቶች ጋር የበለጠ ግንኙነቶችን ማጠናከር። አሁን ባለፈው የ CFA የተፈረመበት ሁኔታ ነው ያለው። እሱ አንዱ success ነው ማለት እንችላለን። So እንዲሁ በተለይ እነዚህ የ upper riparian ሀገራቶች ያሏቸውን ግንኙነት በማጠናከር ግብጽ እዚህ አካባቢ ያላትን ተጽዕኖ ወይም ደግሞ ጸብ አጫሪነትም ልንለው እንችላለን። እሱንም የምንቆጣጠርበት መንገድ አንድ ነው ማለት እንችላለን ማለት ነው። ሌላኛው ግን በመጨረሻ ምናልባት misunderstanding ኦችም ካሉ even ግብጽ ጋር diplomatic የሆኑ approach ኦችም የምንሄድበትን መንገድም አንድ ማሰብ ይኖርብናል። ሁሌም እንደ ጠላት የሚተያዩ ሀገራቶች አንዳንዴ በ diplomatic መንገድ ተጠቅመን የሚስተካከሉበት መንገዶች እንዳሉ አይተናል ላለፉት ቅርብ ጊዜያት እንኳን።
ሶማሊያ ውስጥ በሚደረገው የጸረ አልሻባብ ትግል ኢትዮጵያ ላለፉት 20 ዓመታት ቀላል የማይባል መስዋዕትነት እንደከፈለች ይመሰከርላታል። ስራ ላይ የነበረው የሶማሊያ የሽግግር ጊዜ ሰላም ማስከበር ተልዕኮ አትሚስ ጊዜው አብቅቶ በኤዩሶም ተተክቷል። እስካሁን ግን ወታደር ያዋጡ አገራት ዝርዝር በግልጽ አልታወቀም። ኢትዮጵያ ከአንካራ ስምምነት በኋላ በተፈጠረው የመግባባት መንፈስ በመጠቀም ከሶማሊያ መንግስት ከፍተኛ ባለስልጣናት ጋር እየተነጋገረች እንደምትገኝ ተገልጿል። አንዳንዶች የግብፅና የኢትዮጵያ ወታደሮች በኤውሶም ተልዕኮ በአንድ አይነት መለዮ ሊሰማሩ የሚችሉበትን ሁኔታ በስጋት ይመለከቱታል። የመሆን ዕድል አለው ይሆን?
እንደዚህ አይነት እንደነ ግብጽ አይነት ሀገራቶች ደግሞ በአፍሪካ ቀንድ ሰላም ማስከበር ላይ ሲገቡ ያለው ተጽዕኖ ምንድን ነው የሚለውን ነገርም ያው ግምት ውስጥ ይገባል። አሁን ብዙ ሀገራቶች እየተቃወሙ ያሉበት ሁኔታ ነው ያለው። የግብጽ በዚህ የሰላም ማስከበር ውስጥ መግባት፣ በአፍሪካ ቀንድ ሰላም ማስከበር ውስጥ መግባት የበለጠ ቀጠናዊ ሰላምን የሚያናጋ ነው የሚሉ እንትኖች አሉ። So አንደኛው ሁለቱ ሀገራቶች በተመሳሳይ የ peacekeeping mission ውስጥ መካተታቸው በጣም እንደ ትልቅ adversary የሚታይ ነው የሚሆነው ማለት ነው። So ምን ያክል ውጤታማ ያደርገዋል ምናምን የሚሉትን ነገሮች ሁሉ ግምት ውስጥ ይገባል። ስለዚህ የበለጠ ግን በዚህ ሰላም ማስከበር ተልእኮ ውስጥ በአውሶም ውስጥ የበለጠ ቢካተት ማን ነው ተልእኮውን ውጤታማ የሚያደርገው የሚለውን ነገር Consider መደረግ አለበት። የተወሰኑ ቀናት አልፈዋል። አሁን mission ኑ የሚጀምርበት እንትን ነው። Diplomatic ጥረቶችም አሉ። የአፍሪካ ህብረትም እንዲሁ፣ የአፍሪካ ቀንድ፣ በተጨማሪም የምስራቅ አፍሪካ ሀገራቶች ሌሎችም እንዲሁ የግብጽ እዛ አካባቢ መገኘት የበለጠ ሶማሊያን ከማረጋጋት፣ የአፍሪካ ቀንድ የበለጠ ሰላም ከመፍጠር ይልቅ ትልቅ ችግር የሚፈጥር ነውና even proxy war ነው ሁሉ የበለጠ የሚያባብስ ነው የሚሉ እንትኖች ስላሉ ይህን ሁሉ ተደርጎ እንግዲህ መጨረሻ ላይ ያው እንትኑ የሚሆን ይሆናል ማለት ነው።
በነገራችን ላይ በቅርቡ እዚህ አዲስ አበባ ላይ በሚደረገው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይም መነጋገሪያ አጀንዳ ይሆናሉ ተብለው ከሚጠበቁ ጉዳዮች መካከል በዚህ በአፍሪካ ቀንድ ቀጠና ያለው ሰላምና መረጋጋት ጉዳይ አንዱ ነው።